ውዶቼ፣ እንዴት ናችሁ? እንዴት ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬም ደግሞ በአጭር ቪዲዮ ተመልሼ ብቅ ብያለሁ ማለት ነው። ስለ ቪዲዮ ዛሬ ከማውራቴ በፊት እስቲ ላመስግናችሁ። እውነት ከልቤ በጣም ነው የማመሰግነው። እያያችሁ ቪዲዮዬን subscribe እያደረጋችሁ፣ comment ም የምትጽፉልኝ፣ any comment የምትጽፉልኝ ሁላ ስላያችሁት ስለሆነ ከልቤ አመሰግናለሁ። አሁንም ቢሆን ያው comment ጻፉልኝ፣ like አርጉት፣ share አርጉት። Subscribe ደግሞ ያላደረጋችሁ subscribe አድርጉ፣ share አድርጉት። Subscribe ያደረጋችሁ share አድርጉ፣ ሌላ ሰው share እንዲያደርገው ማለት ነው። አሁን ወደ subscribe አድርጉት ማለት ነው። Share እያደረጋችሁ እንዲደረግልኝ አድርጉ። ከዛ በመቀጠል ወደ ቪዲዮ ልምጣ ማለት ነው። ዛሬ የመጣሁበትን ርዕስ ላምጣው። ቪዲዮ ኒት ከዛ በኋላ እኔ ልበል ቪዲዮ ኒት።
Is very very dangerous in the world. Scam of hyena, scam of mother. Mother is Fano is very very dangerous ፍጡር in the world. Go to go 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 mother hacking very very ዱክዱኪንግ your mother is respect. والله العظيم TikTok mother is I respect you all mother in the world. Ladies first. This Fano is crazy cutting mother by hand. Fano is very very dangerous in the world.
እንግዲህ ቪዲዮን ውዶቼ እንዳያችሁት ነው። ሙባረክ ዛሬ ደግሞ ሙባረክን ይዤላችሁ ብቅ ብያለሁ ማለት ነው። በጣም ይመቸኛል ይሄ ልጅ፣ እግዚአብሔርን ነው የምላችሁ፣ በጣም ይመቸኛል። Friend ኤ ነው። በቲክቶክ ላይ game ሲጫወት ምናምን support አደርገዋለሁ በአቅሜ ማለት ነው። እና በጣም ነው የሚመቸኝ፣ እስቃለሁ፣ ያስቀኛል ምናምን። እና የዛሬ መልእክቱ ግራ ገባኝ። ለማን ነው መልእክቱ? ለኛ ነው? ለኛ ከሆነ እኮ ያው አማርኛ እንሰማለን፣ ኦሮምኛ እናውቃለን። እና በሱ በሱ ቢናገርስ? አንዳንድ ጊዜ ሁላችሁ ልጆቼ ምን አለ መሰላችሁ፣ እኔ ልጆቼን አማርኛ በደንብ አይችሉም፣ ለማስተማር እየሞከርኩኝ ነው፣ ግን በደንብ አይችሉም። እና የሆነ ነገር መናገር ስፈልግ እንግሊዘኛ አያረካኝም። እንደ አማርኛ እንዲህ ፍትፍት አርጌ፣ አማርኛ ቅኔና ምና የሚባል ነገር አለና ፍትፍት አርጌ ነው የምናገረው። በቃ ደስ ይለኛል፣ እርክት እላለሁኝ መናገር የምፈልገውን ነገር ስለምናገር። እና እንግሊዘኛ ሲሆን ልጆቼ ጋር ግራ ይገባኛል። እና አሁንም ሙቤ እንደዛ ነው የሆነው። እንዴ ብሎ ያስረዳ ያንጀቱን ግራ ነው የገባው። እውነት በቃ እንደዚህ እንደዚህ ምናምን እያለ ማለት ይቅርታ፣ እውነት በቃ የኔን ስሜት ነው ያየሁበት እሱ ላይ። እኔም አሁን እንግሊዘኛ እንዳልኳችሁ ልጆቹን መናገር በቃ የምፈልገውን ነገር እንትን ስል ግራ ስለሚገባኛል እና ያንን ስሜት ነው እሱ ላይ ያየሁትኝ። እና መልእክቱን ወይ በአማርኛ ቢናገረው ስንት ፍትፍት አድርጎ አማርኛ ይችላል በደንብ እሰማዋለሁ። እንዳልኳችሁ ቲክቶክ ላይ friend ኤ ነውና game ሲጫወት ምናምን እሰማዋለሁ። አማርኛ ያወራል፣ ኦሮመኛም ያው ቋንቋው ነውና ያወራዋል። ለምን በሁለቱ እንደፈለገ ፍትፍት አድርጎ ለምን አልተናገረም ነው ወይስ ለማን ነው መልእክቱ ማስተላለፍ የፈለገው? እኔ ያልገባኝ ነገር ማለት ነው። እስቲ በእናታችሁ ከገባችሁ ንገሩኝና ለማን እንደሆነ መልእክቱ ማለት ነው። እና ለማን ነው መልእክቱን ሊያስተላልፍ የፈለገው? እውነት እኔ ግራን የገባኝ። ለኛ ከሆነ እንዳልኳችሁ ያው አማርኛም እንሰማለን፣ ኦሮምኛም የሚሰማ አይጠፋም እንሰማለን። እሱን እሱን ተናግሮ የአንጀቱን ፍትፍት አድርጎ ቢናገረው ይችል ነበረ። እና የኔ አይነት እንትን ስላየውበት ነው እናንተ ጋር ብቅ ያልኩትኝ። በጣም አስቆኝ ማለት ነው። እኔም እንዳልኳችሁ ከልጆቼ ጋር እንትን ስል እንደዚህ ነው ግብ ግብ የምፈጥረው ከእንግሊዘኛ ጋር። እና የኔን አይነት እንትን ስላየውበት እንደው እስቲ ስሜቴን እንደው ልናገረው ብዬ ነው እና ብቅ ያልኩት። በጣም ነው ያሳቀኝ። በጣም ይመቸኛል ሙቤ፣ ደስ ይለኛል፣ ያስቀኛል።
ከሌላ ጋር እንዳታያይዙት። ይሄ ስለተናገረው ምናምን እሱን አይደለም። እኔ አሁን ከእንግሊዘኛው ጋር ያለውን ነገር ነው ለመግለጽ የፈለኩትኝና ይመች። ለማንኛውም ደስ ይላል፣ ጎበዝ። ሙከራ ማድረግ አይከፋም። ግን እንደዚህ አይነት ነገር እንዲህ አንጀትን ቅጥል ያረገህ ነገር ሲመጣ ሲኖር በአማርኛ ብትናገረው ወይ በኦሮመኛ ብትናገረው የሆነ አላር ስሜትህን የሚገልጽ ነገር በቃ እንዲህ ፍትፍት አድርገህ እንትን እንድትል። እኔ አሁን አማርኛ ስለሆነ ነው እንደዚህ ፍትፍት አድርጌው ለምነግረውና ማወራው እና እንግሊዘኛ ቢሆን እንደዚህ እንትን ላልል እችላለሁኝ። እና በእንደዚህ አይነት ነገር ብትገልጸው አማርኛ የማይችል ወይ እንግዲህ ለአውሮፓኖች፣ ለእንግሊዘኛ ተናጋሪዎች ለእነሱ ማስተላለፍ ፈልገህ ሊሆን ከሆነ እንግዲህ I don't know፣ ብቻ ለማን እንደሆነ መልእክቱ ስላልገባኝ ነው። እና እዚች ላይ ትንሽ ልበል ብዬ ነው ብቅ ያልኩትኝ ውዶቼ። እንግዲህ ቪዲዮ ከተመቻችሁ ሁሌም እንደምላችሁ like፣ share፣ subscribe አድርጉኝ እንዳትረሱ ውዶቼ እላችኋለሁ። ሰላም ሁኑ። በጣም ነው የማመሰግነው ስለ ሁሉ ነገር። Bye።